አቤት የሩታ ማስመሰል! የምር ማስመሰልን ግን ትችይበታለሽ። እግዚአብሔርን በጣም አስመሳይ ነሽ። የምር ነው። ትናንትና ባልሽን እኮ ተገፍቶ ተሳድቦ ተረግጦ ይሄ ወንድሞችሽን ነው ተብዮችሽን ይዘሽ እዛውም እዛውም እየሮጥሽ ነበር። አንተ ውሸት ማለት ከኔ ውጪ ሚስት አለክ፣ ሌላ ሌላ ሚስት አለ ማለት ሌላ ከሌላ ሴት ልጅ አለክ ብለሽ በቃ የማይሆን ነገር እንዲያደርግ አድርገሽ በኋላ አሁን ግን ከውጭ ሀገር ሊሄድ ነው ሲባል ይሄን አይጥ የመሰሉት ልጆችን ይዘሽ መጣሽ። በጣም ማስመሰልን ትችይበታለሽ። እግዚአብሔርን በጣም ማለት ነው። ገባሽ አይደል? እንጃ እንዳንቺ አስመሳይ ሰውን አይቼ አላውቅም። እንደ መጀመሪያ ይኸውልሽ ምንም ቢፈጠር እንደ ሴት ረጋ ሰከን ያለች ሴት ብትሆኚ ኖሮ ያኔ እኮ ይሄ ነገር ሁሉ አይፈጠርም ነበር። አብርሽ እንኳን ይሂድ ምን አባትን አንተ እንትን የምትለው አንተ አይጥ የመሰልክ ልጅ ማለት ነው። አንተ እንጨት እኔ አንተን ሳይክ እኔ ዳሜ ነው የሚፈለው። በነገራችን ላይ ገባችሁ አይደል? ይሄ ማን ነው የሮቤል ተብዬውን ሳይ አሁን ራሱ ይቅርታ በትክክል ለመጠየቅ አይደለም የመጣው አብርሽን፣ ተረዳችሁ አይደል? የምርን ነው። አብርሽን እኮ በትክክል አንተ ይቅርታ ለመጠየቅ አይደለም የመጣው። አንተ ምን ይመስላል በእናታችሁ ሰው መሳይ አስመሳይ ባን እኔ እኮ እንደዚህ አይነት ሰው ሰጋጤ በጣም ነው የሚያስጠላኝ። ማስመሰል በቃ በጣም ማለት ነው። የምር ነው። እኔ ይሄ ልጅ ሳይሆን ነው በጣም የሚያናድደኝ። ገባችሁ? ይሄ ማለት ነው ይሄ ሮቤልን የሚባለው ጌታን እንዴት ነው ሚስት ባል ላይ እጁን እንዲያነሳ የፈለገው ነገር አንተ ለሩታ አትሆናትም፣ ልጆቹን እሷ ታሳድጋለች፣ አንተ አታስፈልጋትም፣ ከህይወቷ ውጣ ብለህ ባሉን አባረርክ እኮ። የምር ነው እንደ እንደዛ ናት። ወንድም አለ እንደ ወንድሜ ምን አገባ ትዳሬ ላይ ምን አገባ ወንድሜ ትዳሬ ላይ ያገባሃል አያገባህም? ወንድሜ የምርን ነው እንደ ምን አባ ስለሆንክ ነው አንተ ከባለ ትዳሬ ውጪ ምናምን የምትለው? አንተ ማን እንደ እንደዚህ አይነት ሰገጤ ወንድም እንደዚህ አይነት ለትዳር የሚያስበው እንደዚህ አይነት ወንድም አለ እንዴ? ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰብ እንዴት ናችሁ? ደህና ናችሁ? ያላችሁ ባላችሁበት ቦታ ሰላማችሁ ይብዛ። እኔ ደህና ነኝ እግዚአብሔር ይመስገን። እናንተም ባላችሁበት ሰላማችሁን ሰላም እንዲሆናችሁ ተስፋ አደርጋለሁ። እኔ ዛሬ በሩታም በሮቤል ይሄ ማነው በአቡሻ ቪዲዮ እየሰራው ነው። ገባችሁ? እኔ ማለት ነው ሩታ በጣም ማስመሰል ትችላለች። የምር ነው የምላችሁት። ምንድነው ያለችው? እኔ በጣም ነው የምትገርምኝ አንቺ ልጅ ግን ቤቱ እኮ ቤት ላይ ቁጭ ቤት ሲል እኔ እኮ እንኳን ከዚህ በፊት ማለት ነው ቤቱን ተመልሳ ቤት ላይ ያለች ነው እያልኩ ነበረው። እሷ ግን ቤት አይደለችም። እስካሁን እንኳን ቤት አይደለችም። እሷ እስካሁን ያከራየችበት ቤት ላይ ነው ያለችው። አሁን ራሱ እናቴ ጋር ሄዳለሁ። አንቺ ሴትዮ ምንድነው ችግርሽ? እኔ እኮ ግራ ነው የምታጋብኝ። ደግሞ ነገር ማንሴው እኮ በአንተ ምክንያት ነው ያልሽ አብርሽን። እሱ ምን አድርጎ ነው ነገሩን ያነሳው? አንቺ ነሽ እኮ እቺንም እገን ይሄን ሁሉም እያማንሽ ኖርሽው። ትዳር ማለት ግን እንደዚህ አይነት ነገር ጭቅጭቅ አያስፈልግም ነበር። የምር በጣም በጣም ታስመስያለሽ። በዛ ላይ ደግሞ ለሰው ልጅ ክብር ትንጥዬ ክብር የለሽም አንቺ። ለባልሽ ክብር የለሽም እንደ ለትዳርሽ ክብር የለሽም። አሁን ምን ያክል ንቀት ቢኖርሽ ነው ይሄንን ሰገጤ የሆነ ይሄ ድመት የመሰሉ ልጆችን ይዘሽ መጣሽው? አሁን ለይቅርታ ነው የመጡት እነኚህ ልጆች? በፍጹም ለይቅርታ አይደለም የመጡት፣ ለይቅርታ አይደለም። ይሄ ልጅ ይሄ ምን ይመስላል? በእናታችሁ አንድ ቀን ምግብ በልቶ የማያውቅ ሰው የምትመስል ሰውዬ ማለት ነው። አብርሽን እኮ ይገላሉ ነው ያልከው እኮ ሰው የረሳ መሰለኝ እንዴ? እኛ ማለት የሆነ ቀላል ሰው አድርጋችሁ ነው የሚታዩት audience ኣችን። በጣም ነው የምትገርሙኝ ግን የምርን ነው በጣም ማለት ነው። እንደ ዛሬ ላይ ወስኖ ሌላ ጋር ሊሄድ ነው ሲል ሄርሜላ ጋር ስለሆነ በቃ እኔ ከዚህ በኋላ አልፈልግም ብሎ ስለተነሳ እንዴት በቃ ከዚህ ከሩታ ጋር ታረቅ ምናምን ብለህ መጣ አንተ። ኢየሱስም እንደዚህ ማስመሰሉ እኮ በጣም ነው የሚገርመኝ። አብርሽ እኮ መወሰንክ ልክ ነህ እኮ። እውነት እውነት ቢሆን ኖሮ ራሱ ይሄ ትክክለኛ ወሳኝ ነው የወሰንኩ። mistake ራሱ እነሱ ጋር ነው የነበረችው ትናንትና ማለቴ በቃ እኔ አላቅም። እንዴት ነው እንዴት አድርጌ ላስረዳችሁ ውዶቼ? ታውቃላችሁ ወደ በቃ አንተ አስመሳይ፣ አንተ ውሸታም እያስመሰልክ አንተ ጋር ኖር። ከዚህ በኋላ ይበቃኛል። ከዚህ በኋላ ራሴን ችዬ እኖራለሁ። ከዚህ በኋላ እኔ እናንተ ነገር እዚህ ጋር ይብቃ። ከዚህ በኋላ እኔ አልፈልግም ህክም ነው ያለች ወደ ዛሬ ግን ይሄ ሰገጤ ወንድሞቿን ይዛ አበሽ ለምን ትሄዳለህ እንዴ? እኔ እኮ በጣም ነው የምትገርሚኝ አንቺ። በስንት ስንት ቦታ ላይ ነው አብርሽን ያዋራድሽው? አንቺ ስንት ቦታ ላይ ነው ክብሩን ዝቅ ያረግሽው? ስንት ቦታ ሜሮን እንደዛ ማታለሽ ባንቺ ምክንያት። በጣም ነው የምታናድኝ በነገራችን ላይ ገባሽ?
ደግሞ እከሌንም ወንድሜ ነው ይዘሽ ትመጫለሽ፣ እሱንም ወንድሜ ነው ይዘሽ ትመጫለሽ። ምንድነው ሁሉም ነው እንደ ወንድምሽ? አብርሽ እውነት ስነግርህ ማለት ነው። እቺ የምር ልጅን ራሱ ይሄ ሆዱ ላይ ያለው ልጅ አንተ ልጅ እንደሆነ በምን እርግጠኛ ነህ አንተ? በምን እርግጠኛ ነህ? የምር ነው። የተሸከመችው ልጅ ራሱ በአንተ እንደሆነ ማለት ምርመራ ማስገባት አለብህ። ይወለድና ምርመራ ማስገባት ያለብህ አዎ አለብህ። እንደዛ አድርገው። ሩታ ግን እንደዚህ ብዬ ሲናገር የሚከፋቸው ወይ የሚደብራቸው ሰዎች ካላችሁ በአናታቸው ተተከሉ። እውነቱን እውነቱም አውሩ። ገባችሁ አይደል? ትናንትና እኮ ነገ ምንም ቢሆንም ለየልጁ አባት ሊሆን ይችላል። የእሷ ባል ነው፣ ፍቅረኛዋ ነው። ገባችሁ? እንዴት ነው ሰው ፊት ላይ የምታዋርደው? ሰው ፊት ላይ ለምንድን ነው ሰው በጥፊ እንዲመታ የምታደርገው? ለምን አስፈላጊ ነው እንዴ? እኔ ባሌን አከብረዋለሁ። እንዴት ነው ማላከብረው? ለምን ብዬ የልጆች አባት ሊሆን ይችላል። ምንም ቢፈጠር እንኳን ቤታችሁን ረጋ ብላችሁ ነገሮችን መፍታት ትችያለሽ። ይሄ ነገር እንኳን ቤትሽን ጥለሽ እንድትወጪ ምናምን የሚያደርግ ነገር አልነበረም። አንቺ ግን አሻፈረኝ አልፈልግም፣ ወንድሞቼ ጋር ወንድሞቼ፣ ይሄ አይጥ፣ ይሄ አይጥ የምን ወንድምሽ ነው ይሄ? በኢየሱስ እኔ በኢየሱስ እኔ እንዴ እንደሚያናደኝ። ሄርሜላ መጣችና በቃ ከዚህ በኋላ አብርሽ ጋር ያለው ነገር አስተካክላለሁ ብለሽ መጣሽ። በጣም ነው የምትቀኘው በነገራችን ላይ የምር ነው። ሄርሜላ ከመጣች በፊት አንቺ የምትወጂ ከሆነ ባለ በቃ ቤትሽ ባለቤት ሆነሽ ቁጭ ብለሽ ሁሉ ነገር መፈታት ማውራት የምትችይው ሴት ብትሆኚ ኖሮ ቤትሽን ጥለሽ አትወጪም ነበር። ግን ዛሬ አብርሽ ከሀገር ሊወጣ ነው ሲል መጣችሁ። በቃ ይሄንን ጎሮስሽን ይዘሽ ማለት ነው። አሁን ራሱ ይሄ ልጅ ይቅርታ የሚጠይቀው መንገድ ትክክል አይደለም። ገባችሁ አይደል? እኔ አብርሽም ይቅርታ እንዲጠይቀኝ እፈልጋለሁ። ይቅርታ እንዲጠይቀኝ እፈልጋለሁ። ከወደደ ይጠይቃል፣ ካልፈለገ ይቀራል። ምን አባት ስለሆንኩ ነው እሱ አንተ ይቅርታ የሚጠይቀው? ማን አንተ ሲጀመር ምን ቤት ነክ እንዴ? የምር ነው ማን እና የማይሆን ነገር አታውራ። የምር ነው። አብርሽ ታረቃ ማለት ይቅርታ ጠየቀ አልጠየቀ ወደና ፈቅደ ጠይቅ። አንተ ሩታና አብርሽ እንዲለያዩ ያላረከው ነገር የለም። የማይሆን ሴት ልጅ የሌለባት ልጁን ሄደ ነው ያመጣው።